ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ባጭር ቪዲዮ ነው የመጣሁት። የወንድማችን ማዲንጎ አፈወርቅ 40ኛ ቀን መታሰቢያ በዓል በመቄዶንያ ሊከበር ሰይፉ on EBS ላይ ሰማሁኝና ስለዚህ በያሚቲዩብ ሐዋሳም ቀኑ መፍጠኑ በጣም ደግሞ ገርሞኛል። እሱን እንግዲህ ካጣ ነው 40 ቀን ሆነ እሑድ ዕለት ማለት ነው የሚሆነው የፊት ለፊታችን። እና ደግሞ በእውነት መልካም ቤተሰቦች ናቸው። የእሱን በሕይወት እያለ ሲሰራ የነበረውን ስራ ማስቀጠላቸው ደግሞ በእውነት እግዚአብሔር ይባርካቸው ያሰኛል። አረጋውያን እናት አባቶቻችንን ቤተሰቦቻችንን ማገዝ በጣም መልካምነትና ቅዱስ የሆነ ሀሳብ ነው። ስለዚህ ዝም ብሎ በቤት ውስጥ ልደት የተለያዩ ነገሮችን ምናምን ከማክበር እንደዚህ ከአረጋውያን ጋር አብሮ ሄዶ ማክበር፣ የተቸገሩትን ማብላት፣ ማጠጣት። የእግዚአብሔር ቃልም እኮ ታርዤ ሳለ የጠየቃችሁኝ፣ ተርቤ ያጠጣችሁኝ፣ ታርዤ ያለበሳችሁኝ፣ ታስሬ የጠየቃችሁኝ፣ ታምሜ ጠየቃችሁኝ ነው እንጂ ሌላ ነገር የለውም። ስለዚህ እንደዚህ መልካም ስራን መስራት በጎነትን በጣም ደስ የሚል ነገር ነው እና ስራው ማለቴ ነው። ስለዚህ እሁድ ዕለት የእሱ አድናቂዎችና የእሱ ተከታዮች ቤተሰቦች አልባሳት የመሳሰለ አልባሳትን በትርፍነት ያለንን አልባሳት ይሄ ለብሰን ለብሰን እንትን ያልነውን ሳይሆን በትክክል ልንለብሰው የምንችለው ግን በትርፍነት ያለ አልባሳቶችን እና ገንዘብ የተለያዩ እቃዎችን ይዛችሁ እንድትመጡ የሚል ወንድሙ ያሬድ አስተላልፏል መልእክት ማለት ነው። እና እሁድ ዕለት በዛ የ40 ቀን መታሰቢያ ሆኖ ይውላል። ወዳጅ ዘመዶቹ እና አድናቂዎቹ በዛ ይገኛሉ ማለት ነው። ሌላው ደግሞ ተጨማሪው ምንድን ነው? ከጀርመን የምርመራ ውጤቱ መጥቷል። ነገር ግን እዚህ ኢትዮጵያ ውስጥም ፖሊስ እያካሄደ ያለውን ስራ በአግባቡ እየሰራ ነው። ለእነሱ አስረክበናል። እነሱ እንግዲህ አንድ ላይ ከምርመራ ውጤታቸው ጋር በማቀናጀት ይፋ ያደርጋሉ ማለት ነው። ምንም ያወቁት ነገር፣ ምንም አዲስ ነገር የተፈጠረ ነገር የለም። ስለዚህ ፖሊስ እያመሰገነ ያሬድ ቀጣዩን ከነሱ እንደሚጠብቅ ነው የተናገሩት። ስለዚህ መንግስት ባደረገላቸው ድጋፍ፣ ህዝቡን ባደረገላቸው እንዳመሰገኑ ነው ያሉት ማለት ነው። ስለዚህ ከህይወት መቼም ማለፍ የማይቀር ነው። ወደ ጌታ መሰብሰብ መሄድ የማይቀር ነው። እኛም ወደዛ ነው። ከዚህ በኋላ ማንም ወደዚህ የሚመጣ የለም። ነገር ግን በምድር ስንኖር መልካም ስራ ሰርቶ ማለፍ ጥሩ ነው እና ወንድማችን ማዲንጎ ከሰራቸው መልካም ስራዎች አንጻር በምድር ላይ በእውነት ህዝቡ በፍቅር ከፍሎታል ማለት ይቻላል። የሌላቸው ልጆች ሲረዳ ሲያስተምር ነው የቆየው። ግን በህይወት እያለ በእውነት እንደዚህ አይነት በቃ thank you የሚል ፕሮግራም ራሱ ቢዘጋጅላቸው፣ እንደዚህ መልካም ለሚያደርጉ ሰዎች የምስጋና ፕሮግራም በእውነት ቢዘጋጅላቸው መልካም ነው። በቃ ስለ ስራቸው በቃ መልካምነትን ሌላው እንዲበረታታበት ቢሰጥ መልካም ነው እላችኋለሁኝ። ይህንን ይመስላል። Bye bye።